በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተለይቶ ተነሳ በታላቅ ኃይልና ጌትነት። ሰይጣንን አሰረውና አዳምን ነፃ አወጣው። ስለዚህም ደስታና ሰላም ሆነ። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ሞትን ድል ነስቶ በትንሣኤው ትንሣኤ ልቡናን ስለሰጠን ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ በመላው ዓለም ሆናችሁ ይህንን ድምፅ የምትከታተሉ፣ ይህንን ምስል የምትመለከቱ ክርስቲያኖች ኦርቶዶክሳውያን በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የአበው ጸሎትና ምልጃ የቅዱሳን መላእክት ጥበቃ አይለያችሁ። በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እንግዲህ እንደ እግዚአብሔር መልካም ፈቃድ ለጥቂት ደቂቃዎች የምንነጋገርበት የትምህርታችን ርዕስ የእረኛው ደስታ በአንዲት ነፍስ መገኘት የሚል ይሆናል። የእረኛው ደስታ። ይህንን ቃል የምናገኘው የሉቃስ ወንጌል ምዕራፍ 15 ከቁጥር 4 እስከ 7 ባለው የመጽሐፍ ቅዱስ ክፍል ውስጥ ነው። እነሆ 99 በጎች ያሉት አንድ ሰው፣ 100 በጎች ያሉት አንድ ሰው አንዱ በግ ቢጠፋበት 99ኙን በበረሃ ትቶ የጠፋውን ሊፈልግና ይዞ ሊመለስ ይወጣል ይላል። ባገኘውም ጊዜ በትከሻው ላይ ይሸከመዋል። ከዚያም በኋላም ጎረቤቶቹን ጠርቶ የጠፋውን በጌን አገኘሁት፣ ከእኔ ጋር ደስ ይበላችሁ ይላቸዋል ይላል። ይህንን ቃል የተናገረው መድኃኒተ ዓለም ኢየሱስ ክርስቶስ ነው። እነሆ ይህ ከኃጢአተኞች ጋር ይበላል ብለው ነበረ ፈሪሳውያን ያሙት። ስለዚህ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አለ። ቤተ እስራኤል ራሳቸውን በኩር አድርገው እንዳልጠፉ ሰዎች ቆጥረው ይኖሩ ነበረ። ተስፋ የተነገረላቸው፣ ሱባኤ የተቆጠረላቸው፣ ትንቢት የተነገረላቸው እነሱ ነበሩ። ከእስራኤል በግ ለጠፉት በጎች ነው የተላኩት ብሎ መድኃኒት ክርስቶስ ራሱም ተናግሮ ነበር። የመጀመሪያዋ የሰው ዘር የተፈጠረባት ምድር ላይ የወረዱት እስራኤል ሊያድናቸው የመጣው መድኃኒታቸውን ግን እንደ አመጣጡ አልተቀበሉትም። መድኃኒታቸውን ወስደው ገርፈው ሰቀሉት ቀራንዮ አደባባይ ላይ። ሕዝቡን ሁሉ ያድን ዘንድ እንደ ርኩስ ከሰፈር ውጭ ወዳለው ወደ ቀራንዮ ተጋዘ። ሐዋርያው ቅዱስ ጳውሎስ ስለዚህ ነገር ሲናገር ክርስትና መነቀፍ ነው፣ መገፋት ነው ይለናል። እንግዲህ ነቀፌታውን ሁሉ እየተሸከምን ከሰፈር ውጭ እንውጣ ይላል። ሐሜት ከበዛበት ከመንደር፣ ጥላቻ ከነገሰበት ከሰፈር እንውጣ። ክርስቶስ ከሰፈር ውጭ ከበር ውጭ መከራን ተቀበለ ነው የሚለው። ወበእንተዝ ኢየሱስኒ ከመ ይቀድሶሙ ለሕዝቡ በደሙ በአፍአን ትዕይንት ተቀትለ። ይህን ጥቅስ ተናግረነዋል። እነሆ ከሰፈር ውጭ ተጋዘ መከራን ተቀበለ ይላል። እናም አልተቀበሉትም። ስለዚህ ራሳቸውን ጻድቃን አድርገው ቆጥረዋልና ስለ 100 በጎች ምሳሌ ተናግሮ ስለ አንዱ በግ መጥፋት ትልቅ ድንቅ የሆነ ምስጢር ክርስቶስ ተናገረ። 99ኙን ነገደ መላእክት ትቶ አንዱን አዳም ፍለጋ እግዚአብሔር ወደ ምድር ወረደ። ምስጢሩ በብዙ መልኩ ይፈታል። የጠፋው የተባለው ግን የሰው ልጅ ነው። የጠፋውን ይፈልግ ዘንድ ያድን ዘንድ እግዚአብሔር ወደ ምድር መጣ። ስሙ ለዘላለም የተመሰገነ ይሁን። በትከሻው የተሸከመው በግ አዳም ነው። በመጀመሪያው የፍጥረት ታሪክ ውስጥ ቀድሞ የበደለው ዲያብሎስ ነው። ሳጥናኤል አጠፋ፣ ይቅርታ አልጠየቀም፣ ወደቀ። አዳም ግን አጠፋ፣ ይቅርታ ጠየቀ፣ ተነሳ። ከጠፋበት አዳምን እንዲገኝ ያደረገው ጠፍቻለሁና ፈልገኝ፣ ወድቄያለሁና አንሳኝ፣ በድያለሁና ማረኝ ብሎ ሱባኤ የገባበት መንገድ አዳም ኮነ ከመ አሐዱ እምኔነ ብሎ አዳም ሲበድል የተናገረ እግዚአብሔር ከሦስቱ አካል አንዱ አካል ወልድ ዋሕድ መዋረዳችንን አይቶ ከፍ ሊያደርገን በአዳም አብራክ ሳለን በለስ የበላነውን እኛን በሥጋው ደሙ ሊያከብረን መጣ። በልቶ የጠፋውን የሰው ልጅ በልቶ እንዲድን እንጀራ ሆኖ መጣ። በለስ በልቶ ቀጥፎ የተባረረውን የሰው ልጅ የሕይወት እንጀራ እየበላ ከዕፀ ሕይወት እንዲበላ እንዲታደል እግዚአብሔር የሰው ልጅን ጠራው። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አንዱን በግ እንዴት ብሎ ፈለገው ብለን ካሰብን ኦሪት ዘፍጥረት ምዕራፍ 3 ላይ የምናገኘው ኃይለ ቃል ማስተማሪያ ይሆናል። አዳምና ሔዋን በለስ ቀጥፈው ከበሉ በኋላ ታረዙ፣ ተራቆቱ፣ ጸጋ እግዚአብሔር ተለያቸው። ከእግዚአብሔር ቤት፣ ከእግዚአብሔር እቅፍ፣ ከእግዚአብሔር ፍቅር ተለዩ። እናም በገነት ውስጥ የእግዚአብሔር የኮቴው ድምፅ ተሰማ። በሰኮና ብእሲ ዳናውን እያሰማ አዳም ሆይ ወዴት ነህ እያለ እግዚአብሔር አዳምን ፈለገው። የሰዎች የኮቴ ድምፅ እያሰማ አዳምና ሔዋን ራቁታቸውን ነበሩና ከገነት ጀርባ ከአትክልቱ ጓሮ ተሸሸጉ። እግዚአብሔርን ዛፎች ይከልሉት ይመስል ምሉዕ በኩሌ የሆነ አምላክ ዓይኖቹ በስፍራ ሁሉ ናቸው፣ ክፉዎችና ደጎችን ይመለከታሉ ይላል መጽሐፍ። ዳዊትም አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ እመኒ ዐረጉ ውስተ ሰማይ ህየኒ አንተ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ ይላል። ወደ ጥልቁ ብወርድ በዚያ አለ፣ ወደ ሰማይ ሰማያት ቦታ በዚያ አለ ይላል። እግዚአብሔር በሁሉ አለ። ግን ሰው ሲወድቅ እግዚአብሔርን ማወቅ አብሮት ይወድቃል። ሰው በኃጢአት ሲወድቅ በእውቀት ማነስም ይወድቃል። ሰው ከእግዚአብሔር እቅፍ ሲርቅ ጥበብ ይለየዋል፣ ጉልበቱ ይለየዋል፣ ኃይሉ ይለየዋል። ስለ ሶምሶን ታውቃላችሁ። በደሊላ ጭን ላይ ተቀምጦ ፀጉሩን ከተላጨ በኋላ እንደ ቀደመው አደርጋለሁ አለ። እግዚአብሔር እንደተለየው አላወቀም ይላል። የሰው ከባዱ ውድቀት መውደቅን አለማወቅ ነው። ጸጋ እግዚአብሔር ተለይቶት ፍልስጤማውያን መጡበት ስትለው ሶምሶን፣ ትምህርቱን ሌላ ጊዜ እንማረዋለን ታውቁታላችሁ ብለን ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደ ቀድሞው አደርጋለሁ አለ፣ ግን አልቻለም ይላል። የእግዚአብሔር ጸጋ ተለይቶን እንደ አለመቻል ያለ ውድቀት የለም። እግዚአብሔር ከዚህ ይሰውረን። ስለዚህ እግዚአብሔር እንደተለየው አላወቀም ነበረ። ብዙ ጊዜ ሰው ኃጢአት ሰርቶ የእግዚአብሔር ጽድቅ እንደተለየው ሳያውቅ ሲቀር የበለጠ አዘቅት ውስጥ ይወድቃል። የእውቀት ማነስ ማለት ይሄ ነው። ስለዚህ አዳም ስለ እግዚአብሔር ያለው ማወቅ አብሮ ወደቀ። በሁሉ ማየት የሚችለውን አምላክ ቅጠል አገልድሞ ነበር፣ ሕሊናውን አላረካውም። ስለዚህ እግዚአብሔር ያለብሰው ዘንድ መጣ። የሰው ልጅ የጠፋውን ሊፈልግና ሊያድን መጣ ይላል መጽሐፍ። ስለዚህ የጠፋውን አዳም ፍለጋ እግዚአብሔር በጸጋው የራሱ ሊያደርገው፣ ፍጹም ድህነትን ሊሰጠው፣ በታላቅ በረከትና ኃይል ሊያጎናጽፈው፣ መርገሙን ሊደመስስለት፣ መርገመ ሥጋ መርገመ ነፍስን ሊያጠፋ፣ ድህነተ ሥጋ ድህነተ ነፍስን ሊሰጠው ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወልዶ በአጭር ቁመት በጠባብ ደረት ተወስኖ በምድር መካከል ተመላለሰ። የጠፋውን ሊፈልግ እግዚአብሔር መጣ። ከ99ኙ ነገደ መላእክት ይልቅ 99ኙን ነገደ መላእክት ትቶ አንዱን አዳም ፍለጋ እግዚአብሔር መጣ፣ እረኛው። እናም አዳምን ባገኘው ጊዜ ደስ አለው። ለአባቱም እንዲህ ሲል ተናገረ። አባት ሆይ የሰጠኸኝን ሥራ ፈጸምኩ፣ ግብረ ዘወሀብከኒ ፈጸምኩ። የት ነህ እያለ አዳምን እየፈለገ መጣ። አባት ልጁን ሂድ፣ ውረድ፣ ተወለድ፣ ተሰቀል፣ የጠፋው ልጅ ፈልገህ አምጣው አለው። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ይላል አባ ኤፍሬም ሶርያዊ። በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን። የጠፋነውን ፈለገን። ሕዝቅኤል 34 ቁጥር 25 ላይ እንደተናገረው እኔ ራሴ በጎቼን እፈልጋቸዋለሁ አስመስጋቸዋለሁ ይላል የሰራዊት ጌታ እግዚአብሔር። እነሆ የጠፋውን እፈልጋለሁ፣ የባዘነውን እመልሳለሁ፣ የተሰበረውን እጠግናለሁ፣ የወደቀውን አነሳለሁ፣ በጎቼ ድምፄን ይሰማሉ አለ። እናም ሰብስቤ አስመስጋችኋለሁ አለ። የጠፋውን በግ ፈልጌ አገኘዋለሁ፣ ባገኘውም ጊዜ በትከሻው ይሸከመዋል አለ። ሊሸከመን እግዚአብሔር ወደኛ መጣ። ስሙ ለዘላለም የተመሰገነ ይሁን። ትከሻው የማይዝል ይቅር ባይ አባት፣ መሐሪ ለጋስ ጌታ የሰው ልጅ ፍለጋ መጣ። ባገኘውም ጊዜ በትከሻው ተሸከመው። ለአባቱም አለ ግብረ ዘወሀብከኒ ፈጸምኩ። በመስቀል ላይም ተፈጸመ ኩሉ ይላል። እነሆ ሁሉም ነገር ተፈጸመ። የዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ ነው። አባት ሆይ እንድሰራ የሰጠኸኝን ሕግ ፈጸምኩኝ አለ። እግዚአብሔር ፈልጎ የሰው ልጅ አገኘው። እናም ዛሬ ከአዳም ኃጢአት ሁላችንም ተፈልገን ተገኝተናል። በርካታ ጊዜ ሰዎች የሚሳሳቱበት ጥቅስ አለ። በጸጋ እግዚአብሔር ድነናል። እውነት ነው፣ በጸጋው ድነናል። ከውርስ ኃጢአት ድነናል። ስለ በለስ የሚጠይቀን የለም። አሁን ክርስቶስ ስጋና ደሙን ሰጥቶናል። አሁን የምንጠየቀው የክርስቶስን ስጋና ደም ባለመብላታችን፣ አዳኝነቱን ባለማመናችን፣ በንስሐ ባለመመላለሳችን፣ ፍጽምት የሆነች ቤተክርስቲያን የምታስተምረንን ፍጹም የሆነውን ክርስቶስ ባለማወቅ እንጠየቃለን እንጂ በአዳም ኃጢአት ምክንያትማ ያለው በደል በክርስቶስ ተጠርጓል። የኃጢአትን ስር ነቅሎታል። በመስቀሉ ጠርቆ የዕዳ ደብዳቤያችንን ደምስሶታል። ስሙ ለዘላለም የተመሰገነ ይሁን። ስለዚህ እግዚአብሔር አሁን አዳምን ፈልጎ አገኘው። ተፈልገን ተገኝተናል። በመስቀል ላይ ሁላችንንም ሰብስቦናል። ወደ መቃብር ወርዶ አልቀረም። ተነስቶ በትንሣኤ ልቡና ሰላም ለእናንተ ይሁን ብሎናል። በትንሣኤ ልቦና ልባችንን ሞልቷል። በተዘጋ ደጅ ሰላማችንን ሰጥቶናል። ስሙ ለዘላለም የተመሰገነ ይሁን። አሁንስ ክርስቲያኖች ዛሬም አንዱን በግ ፍለጋ የመጣው እረኛ እረኛችን ክርስቶስ ዛሬም ይፈልገናል። አነ ውእቱ ኖላዊ አባግዕ፣ እውነተኛ የበጎች እረኛ እኔ ነኝ። አነ ውእቱ ኖላዊ ዘበአማን፣ እውነተኛ እረኛ እኔ ነኝ አለ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል። ስለ በጎቹ ነፍሱን አሳልፎ የሰጠው መልካሙ እረኛ አሁን እኔና እናንተን ይፈልገናል። በየቦታው የወደቅነውን፣ በተለያዩ ውስብስብ ችግሮች ውስጥ የወደቅነውን፣ ስለ እግዚአብሔር ባለን አመለካከት ምክንያት ወደ ታች የወረድነውን፣ አምላካችንን ማወቅ የተሳነንን፣ ዓለም የእውቀትና የጥበብ መዝገብ የሆነውን ክርስቶስን እንዳናገኝ ዓይኖቻችን የደፈነችብንን እግዚአብሔር ይፈልገናል። በየጎዳናው የወደቅነውን ይፈልገናል። በመጽሐፍ ላይ አዳም ሆይ ወዴት ነህ ብሎ የፈለገው የእግዚአብሔር ድምፅ ዛሬም ወለተ ማርያምና ገብረ ማርያም ሲጠፉ እግዚአብሔር ይፈልገዋል። እግዚአብሔር የማይፈልገው ሰው የለም። ስለ ሰውነታችን እግዚአብሔር ይፈልገናል። ስለዚህ እግዚአብሔር የማይፈልገው የለም። ሰው ምናልባት የማይፈልገው ይኖራል። እገሌን ባክቶ አይጠቅምም። ለሆነ ፕሮጀክት፣ ለሆነ ስራ፣ የሆነ mission፣ የሆነ ተልእኮ ካለ ይህን ስራ ሊሰራልን የሚችለው ማን ነው ተብሎ ሰው ይመረጣል። እገሌ አይ እገሌ ሚስጥር አይጠብቅም፣ እገሌ ውይ እገሌማ የማይረባ ሰው ነው፣ እገሌማ እንደዚህ ነው ተብሎ ሰው ሲያበጥር ይውላል። የፈጠረን እግዚአብሔር ግን አበጥሮ አይደፋንም። ስሙ የተመሰገነ ይሁን። ኃጢአትን ከላያችን ላይ ያስወግዳል እንጂ እኛን ማስወገድ የማይወድ እግዚአብሔር ሁላችንንም ይፈልገናል። እግዚአብሔር ሁሉን ይወዳል። ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም ይላል። ዘማዊት ብትሆኚ፣ ሱሰኛ ብትሆን፣ ኃጢአተኛ ብትሆን፣ ሟርተኛ ብትሆን፣ ምቀኛ ብትሆን፣ አድመኛና ዘረኛ ብትሆንና ብትሆኚ እግዚአብሔር ይፈልግሻል። ራቁታችንን ያስቀረንን ኃጢአት አስወግዶ ጸጋውን አልብሶ የራሱ ሊያደርገን እግዚአብሔር ይፈልጋል። ንስሐ ስንገባ ዘማውያኑ ደናግል ነን። ንስሐ ስንገባ ቀማኛዎቹ መጽዋቾች ነን። ንስሐ ስንገባ ኃጢአት የደፈነው እዝነ ልቦናችን ይከፈታል። ዓይኖቻችን ቀራንዮ ማየት ይጀምራሉ። ጆሮቻችን ከዚያ በሚነግዱት የፍቅር ወርቃማ ቃላቶች ይሞላሉ። አምላካችን ፊት ለፊታችን እንደተሳለ ይሆናል። ያኔ እረኛው በእኛ ደስ ይለዋል። እረኛው ደስ አለው የጠፋውን አዳም ሲያገኝ በከበረ ደሙ ፈሳሽነት የደም ላብ እያላበው እየተገረፈ ግብረ ዘወሀብከኒ ፈጸምኩ፣ አባት ሆይ እነሆ ወናሁ ተፈጸመ ኩሉ፣ ሁሉ ነገር ተፈጸመ። ተገርፎ ተጎትቶ ምራቅ ተተፍቶበት በጥፊ ተመትቶ ተንገላቶ ደሙ የጲላጦስን አደባባይ እንደ ጎርፍ ሞልቶት በቆሰለ ትከሻው የቀራንዮን ኮረብታ 14 ጊዜ እየወደቀ እየተነሳ እርጥቡን ከባዱን መስቀል ተሸክሞ ቀራንዮ ጫፍ ላይ ወጥቶ ሰባቱን ጩኸቶች ጮኾ መጨረሻ ላይ ተፈጸመ፣ ግብረ ዘወሀብከኒ ፈጸምኩ፣ እነሆ የሰጠኸኝ ስራ ሁን ያልከኝ ሁሉ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ፣ እነሆ ተፈጸመ አለ። ስሙ የተመሰገነ ይሁን። የጠፋውን በግ ፈልጌ ትከሻዬ ላይ አገኘሁት፣ በትከሻዬ ተሸከምኩት። የጠፋውን በግ ከበረሃ አገኘሁት፣ አመጣሁት። ከጠፋበት አገኘሁት አዳምን። ግብረ ዘወሀብከኒ ፈጸምኩ፣ እነሆ ፈጸምኩ። አንዱን ፍለጋ 99ኙን ትቶ ስለ ፍቅር እግዚአብሔር ወረደ። ዛሬም በጫት ተራ የወደቅከውን አንተን እግዚአብሔር ይፈልግሃል። በሺሻ ቤት ውስጥ ቁጭ ያልሽውን ይፈልግሻል። በማህበራዊ ሚዲያ ላይ ልብሳቸውን እያወለቁ እርቃናቸውን ኢትዮጵያዊነትን በነውር ለመግለጥ የሚሮጡ ሰዎች ሁሉ ፊታቸውን ሲመልሱ እግዚአብሔር ይፈልጋቸዋል። እኛ እንደ ሰው ልንጸየፋቸው እንችላለን። ሰው ነን፣ ደካማ ነን፣ የእኛ ኃጢአት ስላልተገለጠ። እግዚአብሔር ግን የጠፋውን ይፈልገዋል። ልባችን ወደ እርሱ ሲመለስ ይፈልገናል። የጠፋውን በግ ፈልጎ ከወደቀበት ጉድጓድ ጎትቶ ሲያወጣው በጉ አልተፈራገጠም፣ አልተዋጋም። ዛሬ የእግዚአብሔር ቃል ሲፈልገን የምንዋጋ ቀንዳም በጎች ስንቶቻችን ነን? የምንፈራገጥ ስንቶቻችን ነን? ወደ ሕይወት መንገድ ይሄ ወንጌል ይጠራናል። ወደ ቤተ ክርስቲያን ይጠራናል። ባልተገባ ስነ ምግባሩ በጠፋ መንገድ ላይ ለቆምን ሁሉ እግዚአብሔር ይፈልገናል። በመጽሐፍ እግዚአብሔር እየፈለገ ያገኛቸው በርካታ ሰዎች አሉ። በተዋበችው የሴኬም ሸለቆ አጠገብ ሲካር በምትባል ልዩ ስፍራ እንስራ ተሸክማ በጠራራ ፀሐይ የመጣችዋን ሴት ሲያገኛት ለሷ ብሎ በዚያች ቦታ ላይ ቁጭ አለ። አንዲት ነፍስ ግድ ብሎት በዚያ ቁጭ አለ። እንደዚያች ሴት የወደቃችሁትን ሁሉ እግዚአብሔር ይፈልጋችኋል። ስለዚህ እግዚአብሔር ለአንዲት ነፍስ ግድ ይላል ነው። ኑሯችንን፣ ዘራችንን፣ ብሔራችንን አያይም። አሁን ሰው ሰውን ለመፈለግ አቅም አለው ይባላል። እንዴት ነው ይባላል። እንዲህ አይነት ነገር አለው ይባላል። ዓለም ቁሳቁስ ለክታ ነው የምትፈልገን። እግዚአብሔር ዝም ብሎ ይፈልግሻል። በአልጋ ቁራኛ በደዌ ዳኛ ተይዘህ ጠያቂ አጥተህ ወዳጆች ሁሉ ርቀው የህይወትህ ፀሐይ እየጠለቀች ይሆናል። የኑሮሽ ፀሐይ እየጠለቀች ትሆናለች። ከሞትን በኋላ እንኳ የማይተውን አምላካችን እውነተኛው እረኛ ደስታው የእኛ መገኘት ነው።
ልጆቼ በእውነት እንዲሄዱ ከመስማት የሚበልጥ ደስታ የለኝም ብለን ተማምረናል። ስለ ትክክለኛው ደስታ። ስለዚህ እግዚአብሔር የደስታችን ምንጭ ነው። አማናዊ አባት ነው። ስለዚህ እረኛው ይፈልገናል። የጠፋውን ይፈልጋል። የእረኛው ደስታ የኛ መገኘት ነው። ጫትህን ትፋና ወደ ቤተክርስቲያን ና፣ ሲጋራህን ትፋና ና፣ ጭሱን አታብን ነው። ስጋው ደግሞ እንዲላመጥበት የተፈጠረው አፍ ዛሬ እያላመጠ ያለው ቅጠላ ቅጠሉን ነው፣ አሽሹን ነው እየበላ ያለው። ወደ ሞት የሚወስደው ነው እየተመገበ ያለው። ቃለ እግዚአብሔር እንዲናገር የተፈጠረ አንደበት ሲያማ ነው የሚውለው። የዘረኝነት ቃል ሲዘራ፣ የመድኃኔዓለም ፍጥረት ሲያስገድል ነው። ተው እሱን ተውና ና፣ ይፈልጋል እግዚአብሔር። የጠፋውን ሊፈልግ እግዚአብሔር መጥቷል ነው። ስለዚህ ዳግመኛ አትጥፉ ነው በገላትያን እንደተጻፈው። በነፃነት እንድንኖር ነፃ አውጥቶናል። እንግዲህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትያዙ ይላል እና ተፈልገን እንድንገኝ እግዚአብሔር ይርዳን። ሌላው መጻጉዕን በቤተ ሳይዳ ፈልጎ ያገኘው ለአንድ ሰው ብሎ ነው የመጣው። በኢየሩሳሌም በበጎች በር በአብይ ጾም የሚነገርለት የ38 ዓመቱ ድውይ አንድ ሰው ነው። ያንን አንድ ሰው ፍለጋ እግዚአብሔር መጣ። ሌላው ፋሲካ ለማክበር ይርመሰመስ ነበር። ጌታ ግን የመጣው የእርሱ ፋሲካና ደስታ የኔና የእናንተ መዳን ነው። ከጠፋንበት መገኘት ያልቆረባችሁ ቆርባችሁ፣ ባልና ሚስቶች ንስሐ ግቡና ስጋ ወደሙ ተቀበሉ። እረኛው ደስ ይለዋል። እረኛው ደስ ይለዋል። የደስታ ምንጭ በሚለው የትንሣኤው ስብከት ላይ እንማማራለን። እረኛው የደስታ ምንጭ ነው። እንደገና ደስ ይለዋል። ስለዚህ እግዚአብሔር ደስ እንዲለው አገልግሎታችን፣ ሕይወታችን፣ መውጣት መውረዳችን፣ ምድራዊ ሕልውናችን የእግዚአብሔርን ልብ የሚነካው ስንለወጥ ነው። ስለዚህ ተለውጠን እንኖር፣ እግዚአብሔር በእኛ ደስ እንዲለው። ጠፍተናል። ከቤተ ክርስቲያን ጠፍተናል፣ ጠፍተናል። ከቅንነት ጠፍተናል፣ ጠፍተናል። ከወንድማማችነት ፍቅር ጠፍተናል፣ ጠፍተናል። ሱሰኝነት አጥፍቶናል፣ ጠፍተናል። አንድነት ተለይቶን ዘረኝነት አጥፍቶናል። የትኛው ሰፈር ነው በሰላም የሚያድረው? አሁን አዲስ አበባ ላይ እከሌ እከሌ ነው ካድሬ ነው ጠቁሞ ያስይዘኛል ብሎ የሚፈሩ ሰዎች ብዛታቸው፣ ምንም ነገር ችግር ሳይኖርባቸው እንኳን በፍርሃት ተሸማቀው የሚኖሩ ሰዎች በዝተዋል። ወንድማማችነት ጠፍቷል። ፖለቲካውን ለፖለቲከኞች ተውት። የሃይማኖት ሰዎች ፊታችሁን ወደ እግዚአብሔር መልሱና በንስሐ ኑሩ። በእናንተ ምክንያት የሚፈስ ደም፣ የሚሞት ሰው፣ የሚታሰር ምስኪን አይኖር። የገዛ ወንድምህን አብሮ ያደገውን ዝም ብለህ በቂም በቀል በየወህኒ የምታሳስር ስንቶቻችን ነን በዚህ ኃጢአት ያለ ነው? ይሄ የመጥፋት ምልክት ነው። ጠፍተሃል። እረኛው ይፈልግሃል። ወንድምህን አታሳድድ። ሳውል ሳውል ስለምን ታሳድደኛለህ የሚለው የክርስቶስ ቃል ሳውል ወይንም በኋላ ስሙ ቅዱስ ጳውሎስ ክርስቶስን አሳዶት አይደለም፣ ግን የምዕመናን ስደት ስደቱ ነው። የቤተ ክርስቲያን መሰደድ ስደቱ ነው። ዛሬም ክርስቶስ ይልሃል፣ ወንድምህን ስታሳድደው የት ነህ ይልሃል። ለምን ታሳድደኛለህ? ና ተመለስ። እግዚአብሔር ሌባውንም ይፈልገዋል። እግዚአብሔር ዘማዊቷንም ይፈልጋታል። ዘረኛውንም ይፈልገዋል። ፖለቲከኛ ካድሬውንም ይፈልገዋል። ግፍ ሳይሰራ ሀገሩን እንዲያገለግል ይፈልገዋል። ስራችን እንዳንሰራ አይከለክለንም። ክርስትናው በሀቅ እንድንሰራ ይመራናል እንጂ። ስለዚህ የእረኛው ደስታ የኛ ሐቀኝነት ነው። የእረኛው ደስታ የኛ ሁሉንም ሰው እኩል ማየት ነው። ቋንቋችንን የማይናገር ሰው ሰው የማይመስለን ከሆነ ስንሞት ነፍሳችንን የሚቀበል መልአክ አይኖርም። ትንገላታለች ነፍሳችን፣ ትጎሰቁላለች ነፍሳችን። እዚህ ምድር ላይ ያገለልከው ወንድም በሰማይ ይከሳል። የገፋ ወንድም ይከሳል። የሉቃስ ወንጌል ምዕራፍ 16 ላይ አልዓዛር የሚባል አንድ ምስኪን ድሃ ነው የሚባል አንድ ባለጸጋ በር ላይ የተልባ እግር ፈትል የለበሰ ባለጸጋ ሀብታም ሰው ነበር። እጣቢ እየተደፋበት የሚኖረውን ድሃ ያውቀዋል፣ ግን አንድም ቀን አላየውም። ሁለቱም ሞቱ። ያ ምስኪን ሰው ጸሎተኛ ስለነበረ፣ ድሃ ስለሆነ አይደለም በነገራችን ላይ የጸደቀው፣ የእግዚአብሔር ሰው ስለሆነ ነው። ድህነቱን አሜን ብሎ ተቀብሎ ስለሚኖር በአብርሃም እቅፍ ነበር። የሉቃስ ወንጌል ምዕራፍ 16። ያኛው ደግሞ ደግነትን ስላላደረገ እግዚአብሔር ሲፈልገው ስላልተገኘ በሲኦል ይሰቃይ ነበር። የሚጸየፈውን አልዓዛርን የውሃ ጠብታ አድርጎ እንዲልክልኝ ወደ እኔ ስደድልኝ ብሎ አብርሃምን ለመነው። በምድር እያለ በደስታ ኖረሃል፣ መቼ ወንድምህን ፈለግከው አለው። አቤት ስንቱ ነፍስ ነው የሚጎሳቀለው። ስንቶቻችንን በሲኦል የምንሰቃየው ምዕመናን፣ እግዚአብሔር ይፈልገናል። የማይፈልግ የለም። ወደ እግዚአብሔር ቤት ነው፣ ግድ የለም። የተቀመጣችሁበት ስልጣን ያልፋል። በጣም አጭር እኮ ነው የዚህ ዓለም፣ በተለይ በተለይ በአፍሪካ ውስጥ ያለ ስልጣን የጠዋት ጤሳ እኮ ነው። የነበርንበት ተከበን በጥበቃ የምንመገብበት ሆቴል በር ላይ ለማኝ ሆነን የምንቆምበት ጊዜ አጭር እኮ ነው። ብዙ ሰዎች እኮ ነው በዚህ መንገድ የመጡት።
ስልጣናችንን የግፍ ካደረግነው በዚህ ሁኔታ ነው የምንቀጥለው። ነገር ግን ስልጣንን ኃላፊነትና አገልግሎት አድርገን ከያዝነው ባለስልጣንነት ኃጢአት አይደለም። ምክንያቱም ኃላፊ ነው፣ እረኝነት ነው። አሁን አዲስ አበባ ላይ አንዳንድ ጊዜ እናያለን በየመንገዱ፣ እንደው ብዙዎቻችሁ ትታዘባላችሁ። የመኪና ጃም ከበዛ መኪናው ምንም ይሁን 4 ቁጥር ከሆነ የሚሄደው ወደዚህ በሚመጣው ጥሶ ነው። በተከተከለ መንገድ ነው የሚሄደው። ትራፊኮቹም ቁጥሩ 4 ከሆነ ምናልባት ባለ 2 ቁጥሩ እኮ ከዛ መኪና የተሻለ ሀገር የማሳደግ ተልእኮ ይኖራል። አይ ይሄማ 4 ነው፣ ችግር የለውም። ስልጣንን ህግ መጣሻ ያደረጉ ሰዎች፣ ወንጀል መስሪያ ያደረጉ ሰዎች በርካታ ናቸው። የጠፉ በጎች ናቸው እነሱ ጠፍተዋል። 4 ቁጥር ታርጋ ያጠፋቸው ሹፌሮች፣ ትልልቅ መኪና ያጠፋቸው ምስኪን ባለጸጎች እኮ አሉ። መኪናቸው ከፍ ሲል ጭንቅላታቸው ዝቅ ያለ፣ ምስኪኑ እግረኛ ላይ ዋረጭተው የሚያልፉ። ሀብትን ማንኳኮሰስ አይደለም። ሀብት በድሆች ላይ የምንመጻደቅበት ከሆነ ጠፍተናል። መቅደስ የምናንጽበት፣ ድሃ የምንረዳበት፣ ለፍተን በላባችን የትኛውንም ያህል ቢያምርብን ካለን ላይ እየሰጠን ከኖር ስላማረብን የሚመቀኝ አምላክ የለንም። ስሙ የተመሰገነ ይሁን። እኛ እንድንጎሳቆል የማይፈልግ አባት ነው ያለን። ሰው በጥሩ ሁኔታ ይኑር፣ ግን መንገድ የጠፋባቸው ምስኪኖች ይርዳ። በምስኪኖቹ ጉሮሮ ውሃ ጠብ ያደርግ፣ እንደ በላይ ሰብ ይድናል። ስለዚህ ተገኙ። ንፉጎች በምጽዋት ተገኙ፣ እግዚአብሔር ይፈልጋቸዋል። ቀማኛዎቹ በመስጠት ተገኙ፣ እግዚአብሔር ይፈልጋቸዋል። ባለስልጣኖቹ በማገልገል ለእግዚአብሔር ተገኙለት፣ ይፈልጋቸዋል። እግዚአብሔር ሁሉን ይፈልጋል። ስለዚህ ለአንዲት ነፍስ ብሎ ቤተሳይዳ መጣ። ብዙዎቹ ለበዓል ወደ ኢየሩሳሌም ተከማችተዋል። እግዚአብሔር እንደ በዓል የቆጠረው አንድ ምስኪን ሰው እፈልጋለሁ፣ ተነሳ አልጋህን ተሸከም ለማለት ነው። ዛሬም ጫት ቤት እግርህን አጣጥፈ መንገድ የጠፋብህ ወንድሜ ተነሳ፣ በሱሰኝነት መንገድ ያበዳችሁትን ተነሱ ይላችኋል እግዚአብሔር። ዘረኝነት ሕሊናችሁን የደፈነባችሁ ተነሱ ይፈልጋችኋል። የእግዚአብሔር ፍጥረት ናቸው ሁሉም። ስለዚህ እግዚአብሔር ሁሉን ይፈልጋል። የእረኛው ደስታ የበረቱ መሙላት ነው። የእረኛው ደስታ የኛ ተፈልገን መገኘት ነው። የእረኛው ደስታ የጠፋውን አንድ በግ ትከሻው ላይ መሸከም ነው። ይመጣል እግዚአብሔር። ቃሉ ጫት ቤትም ቢሆን ይመጣል፣ አይረክስም። ከዚያ ከጠፋበት ጫት ቤት በትከሻው ተሸክሞ ይዞ ይወጣል። ከዘረኝነት ጎዳና፣ ከደም አፍሳሽነትና ከጭካኔ ቦታ ላይ ገና ሲያገኘው በጉን ክርስቶስ በትከሻው ይሸከማል። እግዚአብሔር በትከሻው ተሸክሞ ይዞ ሊመጣ ፈቃደኛ ነው። ስሙ የተመሰገነ ይሁን። ለዘኬዎስ በሾላ ዛፍ ላይ ተሻቅቦ የሚለመን እግዚአብሔር፣ አሻቅበን የምንለምነው እግዚአብሔር ዘኬዎስን ዛፍ ላይ አሻቅቦ ፈለገው። እንዴት አይነት ትሁት እረኛ ነው ያለን እናንተ! አንድ በግ በኢያሪኮ ከተማ ባለስልጣን በግ ነበር። የኢያሪኮ ከተማ ትልቅ ሰው፣ ገዢ፣ የከተማው ከንቲባ በሉት፣ የመዘጋጃ ቤት ኃላፊ በሉት፣ በጣም ባለስልጣን ነው። የቀራጮች አለቃ ነው። የሚወደው የለም። ስልጣኑ ከባድ ነው። ባለስልጣንን ማን ይወደዋል? ሕግን አስከብራለሁ ብሎ በሚሄድባቸው ጎዳናዎች ስህተት ይሰራል። ስህተትን ባይሰራ ስህተት የሚሰራው ብዙ ሰው ደግሞ እሱ መጥላቱ አይቀርም። ስለዚህ ያ ባለስልጣን አምላኩን ለማየት እንደ ልጅ ሮጦ ዛፍ ላይ ሲወጣ ትሁቱ አምላክ ስለ ትህትና ዛፍ ላይ የወጣውን ሰው ቀና ብሎ ወደ ላይ አየ። እግዚአብሔር ቀና ብሎ ያየው ሰው ዘካርያስ እንዴ! እግዚአብሔር አጎንብሶ የሚያይ አምላክ ነው። በልዕልና ከፍ ያለ አባት ነው። በስጋ ግን ዘኬዎስን ያየው ዘንድ ወደ ዛፉ ቀና አለ። ብዙዎቻችን ኃጢአት ላይ ተንጠልጥለናል። ዝሙት ላይ፣ ክፋት ላይ፣ ተንኮል ላይ ተንጠልጥለናል። ጊዜያዊ ምቾት ላይ ተንጠልጥለናል። ውረዱና እግዚአብሔርን ፈልጉት። ዘኬዎስ ውረድ ከዛፉ ላይ አለው እግዚአብሔር። ወረደ በትህትና ዘኬዎስ ቤት ገባ። የሰው ልጅ የጠፋውን ሊያድንና ሊፈልግ መጥቷልና ይላል የሉቃስ ወንጌል ምዕራፍ 19። የጠፋውን ዘኬዎስ ፍለጋ መጣ። እረኛው ደስታው እኛ ስንመለስ ነው። አንተ የአብርሃም ልጅ ነህ አለው። በዚህ ቤት ዛሬ ደስታ ነው አለው። እግዚአብሔር ይፈልገናል። ስሙ ለዘላለም የተመሰገነ ይሁን። ስለዚህ አንዱ ምስኪን ሰው አንዲት ምስኪን ነፍስ ፍለጋ ይመጣል። ስለዚህ ባለንበት የኑሮ ደረጃ ጠያቂ አጥተን የተኛ ነው ይፈልገናል። ቤተ ክርስቲያን ደጅ የወደቀውን የኔ ቢጤ እኛ አልፈነው ተሳልመን እንሄዳለን። እግዚአብሔር ይፈልገዋል። ከድሃው ጋር አለ። እግዚአብሔር ከምስኪኖች ጋር አለ። ኃጢአተኛው ቤት ራት ሊበላ ይገባል። እግዚአብሔር ያንን ቤት ቀድሶት ይወጣል። ዘኬዎስ ቤት ገባ። ለአንዲት ነፍስ የሾላ ዛፍ ስር ሲደርስ ቀጥ ብሎ ቆመ። ለአንዲት ነፍስ ብሎ እዚያች የተዋበችው የሴኬም ሸለቆ አጠገብ ያዕቆብ ያስቆፈረው ጉድጓድ በር ላይ ሄዶ ቆመ። ጉድጓዷ ደጃፍ ላይ ሄዶ ቁጭ አለ። ለአንዲት ነፍስ ቤተሳይዳ መጥቶ መጠመቂያይቱ አጠገብ ቆመ።
ለአንዲት ነፍስ እኛ በር ላይ መጥቶ ይቆማል። እናንተ በር ላይ መጥቶ ይቆማል። ለታመመች ነፍስ ሕይወትን ሊሰጥ ይመጣል። ኃጢአት ላሳመማት፣ ዘረኝነት ላሳመማት፣ ክፉ ቃል፣ ክፉ ንግግር ላሳመማት፣ በብዙ የንግግር ስህተት ጅራፍ ሆነን የምንጋረፍ ሰዎች አለን። ብዙ ክፋትና ተንኮል የምናወራ ስንያዝ እናሳዝናለን። ሁላችንም ሳትያዙ በፊት እግዚአብሔርን ፈልጉት። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። ደስ አያሰኙም የምትላቸው ቀናት ሳይመጡ፣ ፀሐይና ጨረቃ ከዋክብት ሳይረግፉ ፈልጉት አምላካችሁን፣ እሱም ይፈልጋችኋል። ስሙ የተመሰገነ ይሁን። ሌላው ለመግደላዊት ማርያም ሲል የዮሐንስ ወንጌል ምዕራፍ 20 የዚህ የትንሣኤው ስብከት እርሷ ናት። በመቃብሩ ቦታ እንደገና ተገኘ። መግደላዊት ማርያም ከእህቶቿ ጋር ሽቶ ይዛ ስትመጣ መልአኩ የነገራቸው ነገር አለ። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። ይህንን የተናገረ አምላክ መግደላዊት ማርያም እዚያው ስታለቅስ ዳግም በመቃብሩ ስፍራ ተገኘ። በትንሣኤ ክብር እንጂ በሞት ግን አይደለም። መላእክቱ ከሙታን መካከል የለም፣ በዚህ የለም ብለዋቸዋል። በመቃብር ስፍራ የለም። ክርስቶስ እኩለ ሌሊት ተነስቷል። ምን ያደርጋል መቃብር ስፍራ? ሙታንን አስነስቶ ተነስቷል። ስሙ የተመሰገነ ይሁን። የሕያዋን አምላክ የተነሳው ሙታንን ያስነሳ ዘንድ ነው። ሁላችንም ልንነሳ እርሱ ተነሳ። መግደላዊት ማርያም በመቃብሩ ዙሪያ ግን እንደገና ትፈልገው ጀመር እያለቀሰች። መልአኩ ሲጠይቃት የአትክልት ጠባቂ መሰላት። ወስደኸው እንደሆነ ስጠኝ፣ እኔ ሽቶ ቀባዋለሁ አለች። በኋላ ግን እርሱ መድኃኒት ክርስቶስ ለዚያች ነፍስ ተጎሳቁላ እያለች ከሰባት አጋንንት ላላቀቃት ለመግደላዊት ማርያም ሲል በመቃብሩ ደጃፍ እንደገና ተገኘ። ስሙ የተመሰገነ ይሁን። በሕይወታችን መቃብር ደጃፍ ለእኛ ሲል ይገኛል። በክህደት መቃብር ደጃፍ ሊያሳምነን ይገኛል። በችግር መቃብር ደጃፍ መፍትሄ ሊሆነን ይገኛል። በሕመማችን መቃብር ደጃፍ ሊፈውሰን ይገኛል። በዘረኝነት መቃብር ደጃፍ ይህን ክፉ አመለካከት ብሔርተኝነትን ሊነቅልልን ይገኛል። በቁስሎቻችን ጠረን አፍንጫውን አይዝም፣ አንሸተውም እኛ። እግዚአብሔር የማይጸየፍ አባት ነው። ስለዚህ እረኛው ይፈልገናል፣ ሲያገኘንም ደስ ይለዋል። እግዚአብሔር የወደቀውን ይፈልገዋል፣ የጠፋውን ይፈልጋል። አንድ ታሪክ ነግራችሁና የዛሬውን መልእክቴን አጠናቅቃለሁ። እግዚአብሔር ከሁላችን ጋር ይሁን። በካሊፎርኒያ ግዛት ውስጥ በአሜሪካ ምድር በ1980ዎቹ ወይም 90ዎቹ አካባቢ አንድ የተጻፈ ጋዜጣ አስደናቂ ሆኖ ብዙ ጊዜ በተለያዩ መጻሕፍት ላይ ታሪኩ ይነገራል። ታሪኩ እንደዚህ ነው። በዚያች ከተማ በዚያ ግዛት ውስጥ የመኪና ሌቦች የበዙበት ጊዜ ነበር ይባላል። እናም አንድ ሰው ወደ ፖሊሶች ዘንድ መጣና እጅግ ውድ የሆነ መኪናው እንደተሰረቀበት ተናገረ። ምንም ችግር የለም አስመዝግበና እንፈልግልሃለን አሉት። አስቸኳይ ነው አላቸው። የኔ ጌታ በርካታ መኪናዎች በመቶዎች የሚቆጠሩ በዛሬው ተመዝግበዋል። የአንተ መኪና ለብቻ የምንፈልግበት ምን special case አለው? መኪና መኪና ነው፣ ከኢንሹራንስ ጋር ጨርስ አሉት። እንደሱ አይደለም፣ የኔ ጭንቀት ሌላ ነው፣ አንድ ያዳምጡኝ አላቸው። መኪናዬ ጋራጅ ውስጥ ኤሌክትሪክ እየበጣጠሱ ያስቸገሩ አይጦች በጣም ነበሩ። ለአይጦቹ መሞቻ የሚሆን የአይጥ መርዝ ብስኩት ከሱፐር ማርኬት ገዝቻለሁ። ይሄ የአይጥ መርዝ ነው ብስኩቱ። ምናልባት ሌባው መኪናውን ይዞት ሲሄድ እሱ ቢመገበው ሊሞት ይችላል። ምናልባት ቤቱ ደግሞ አቁሞት ልጆቹ ተመግበውት ሊሞቱ ይችላሉ። ሰው በልቶት እንዳይሞት ይህንን አዋጅ ንገሩልኝ አለ። ከሌብነቱ ከሌባው ከተሰረቀው ዕቃ ይልቅ ሌባው ይፈለጋል የሚል ዜና ለመጀመሪያ ጊዜ በዛች ከተማ ተሰራ ይባላል። የጎን ቁጥር ታርጋ ቁጥሩ እንደዚህ እንደዚህ መለያ ቁጥሩ የሆነ መኪና በውስጡ ብስኩት ይዟል። በሌቦች ተሰርቋል። የሰረቃችሁ ሌቦች እባካችሁን ይህንን ብስኩት አትቅመሱት። ቀምሳችሁት ከሆነ በአስቸኳይ ወደ ሆስፒታል ሂዱ። ብስኩቱ እንደዚህ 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 አትሞቱ አደራ ይላል ባለቤቱ የሚል ዜና ተነገረ። ሰውየው የተሰረቀበትን መኪና ሳይሆን የፈለገው የሰረቀው ሌባ እንዳይሞትበት ነው። እግዚአብሔርም ለእኛ እንደዚህ ነው። ከሰራነው ኃጢአት ይልቅ እኛን ይወደናል። በኃጢአታችን ምክንያት እንዳንሞት ይፈልገናል። ምክንያቱም በሰራነው ኃጢአት ከምንሞት ይልቅ እኛን ይፈልገናል። የኃጢአት ደመወዟ ሞት ነው። እግዚአብሔር ግን ለእኛ ሊሰጠን የሚፈልገው ሕይወት ነው። ለዚህ ነው ለኃጢአተኞች አንድ ጊዜ ሊሞት የመጣው በመስቀል ላይ መከራችንን የተሸከመው። ዛሬም እግዚአብሔር ሌባውን ይፈልገዋል። ዘረኝነት፣ የዘረኝነት ሌብነት ውስጥ ያለውን፣ የዝሙት ሌብነት ውስጥ ያለውን፣ የንቀት ሌብነት ውስጥ ያለውን፣ የትዕቢት ሌብነት ውስጥ ያለውን፣ እነዚህ ነገሮች ሁሉ ከእግዚአብሔር የለዩን ዲያብሎስ ሰርቆ ሊያስቀረን ነው። ስለዚህ እግዚአብሔር የተሰረቅነውን እኛን ይፈልገናል።
አኗኗራችን በዲያብሎስ እንድንሰረቅ አድርጎናል። ሰይጣን ክፉ ነው። ገንዘብ ሰጥቶ በጥጋብ ይሰርቀናል ከእግዚአብሔር። ስልጣን ሰጥቶ በትዕቢት ይሰርቀናል ከእግዚአብሔር። ጊዜያዊ ነገሮች ፊት ለፊታችን አስቀምጦ ይሰርቀናል ከእግዚአብሔር። ተሰርቀናል። ግን ሌቦቹን እኛን እግዚአብሔር ይፈልገናል። በሌባው የተሰረቅነውን እኛን እግዚአብሔር ይፈልገናል። በኃጢአት ምክንያት የምንኖረውን እኛን ይፈልገናል። ስለዚህ የተሰረቀውን የጠፋውን በግ ፍለጋ እግዚአብሔር መጥቷል። አሁንም በኃጢአት ምክንያት የጠፋውን ሰው፣ ኃጢአት በደል ሰርቶ የጠፋውን ሰው፣ ተሰርቆ ራሱ ሌባ የሆነውን ሰው እግዚአብሔር ይፈልገዋል። ዲያብሎስ ዘረኛ አድርጎ ሲሰርቀን ሌባ ሊያደርገን ነው። ዲያብሎስ የሚሰርቀን ጤነኛ አድርጎ ሊያኖረን ሌባ ሊያደርገን ነው። እግዚአብሔር ደግሞ ከተሰረቅንበት ሲያስመልሰን ሕይወት ሊሰጠን ነው። ጻድቃን ሊያደርገን ነው። ሊያጸድቀን የሚፈልገን ሞታችንን ሳይሆን ሕይወታችንን የሚፈቅደውን እግዚአብሔርን ፈልገን እናገኘው። እሱም ፈልጎ ያገኘናል። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው ክፋቱን፣ በደለኛም ኃጢአቱን ሐሳቡን ይተው፣ ይቅርታው ብዙ ነውና ወደ እግዚአብሔር ይመለስ፣ ወደ አምላካችን ወደ እግዚአብሔር እንመለስ ይላል ኢሳይያስ 55:6። ስለዚህ ወደ እግዚአብሔር እንመለስ። እግዚአብሔር እረኛችን ነው። እንደተናገረው ዳዊት እግዚአብሔር ይርእየኒ ወአልቦ ዘያጥአኒ ውስተ ብሔር ስዑር ህየ ያድረኒ ወኀበ ማየ ዕረፍት ሐፀነኒ ሜጣ ለነፍስየ ወመርሐኒ ፍኖተ ጽድቅ በእንተ ስመ ዚአሁ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። እግዚአብሔር ካገኘን በኋላ በሞት ጥላ መካከል እንኳን ብንሄድ እርሱ ከኛ ጋር ነው፣ ክፉን አንፈራም። እግዚአብሔር እረኛዬ ነው አለ መዝሙረኛው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ሜጣ ለነፍሴ ወመርሐኒ ፍኖተ ጽድቅ፣ ነፍሴን መለሳት። ስለ ስሙም በእንተ ስመ ዚአሁ፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህ አለ። የተሰረቅነው እኛ እንድንገኝ እኛን እግዚአብሔር ይፈልገናል። መርዙን በልተን እንዳንጠፋ፣ ከሰይጣን ቆርበን እንዳንሞት፣ ከሕይወት እንድንመገብ እረኛችን ይፈልገናል። ደስታው እኛን ማግኘት ነው። ሲያገኘን የተሰረቅነውን በትከሻው ይሸከመናል። ሞት ሰርቆ እንዳያስቀረን፣ ኃጢአት ሰርቆ እንዳያስቀረን ፈልጎ ያገኘን አምላካችን እግዚአብሔር ዳግመኛ እንዳንጠፋ፣ በባርነት ቀንበር ዳግመኛ አትያዙ እንዳለ እንደ ቅዱስ ጳውሎስ ላለመያዝ መጣር፣ ከተያዝንም በዛው ላለመጥፋት ማረኝ ብለን ንስሐ ገብተን እንድንመለስ አምላካችን እግዚአብሔር ይርዳን። የሰማነውን በልቦናችን ያሳድርብን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም አሜን። ወስብሐት ለእግዚአብሔር።